ከፊደላት ማሳ።
ሰላም እንደምን አላችሁ? ዛሬ ለእናንተ ስነ ጽሁፍና ጋዜጠኝነት ከሚለው የቴሌግራም ገጽ ላይ የአብስራ ጌታቸው ያቀረበውን ጽሁፍ ላካፍላችሁ ወደድኩኝ። የጽሁፉ ርዕስ እሱን አልተማርነውም ይላል። የቤቱን ዕቃ ትርምስምሱን አውጥቼዋለሁ። የምፈልገው ምን እንደሆነ ባላውቅም እየፈለግኩ ነው። ድንገት ግን እጄ ላይ የሆነ ነገር ገባ። ሳየው ማመን አልቻልኩም። ተገርሜ እያገላበጥኩኝ አየሁት። የአባቴ የድሮ ደብተር ነበረ። ደብተሩን እያገላበጥኩኝ ወደ ኋላ በሀሳብ ነጎድኩ። አባቴ ረጅምና መልከ መልካም፣ በሰፈሩ የተከበረ የተፈራ ነበር። ግርማ ሞገሱ ገና ከሩቅ ሲያዩት ያስፈራል። ቤት ውስጥ ቢሆን እሱ ካለ ምንም ያለ አግባብ የሚደረግ ነገር የለም። ሁሉም ስርዓቱን ይይዛል። ቁጣው ቃል ካፉ ሳይወጣ በአይኑ ያስታውቃል። ታዲያ ዝም ብሎ አይቆጣም፣ በምክንያት ነው። በትምህርት ጉዳይ ቀልድ አያውቅም። ለእሱ መማር ብቸኛና ለድርድር የማይቀርብ ነገር ነው። ለትምህርት ጉዳይ ከሆነ ምንም ነገር ያደርጋል፣ ይገዛል። ከሁሉም ልጆቹ ታዲያ አብልጦ እኔን ነበር የሚወደው። እንደሚፈልገው በትምህርቴ እሳት ነበርኩ። ቤት ውስጥ እስኪ እንደሷ ሁኑ እያለ ይነግራቸዋል። ከሁሉም በላይ ለእኔ ያለው ፍቅር ከፍ ይላል። ልብስ ብትሉ ጫማ ለማንም ሳይገዛ ለእኔ ይገዛልኝ ነበረ። እኔን የነካበት ሞቱ ነው። ታዲያ እሱ የሌለ ቀን ሁሉም እልሃቸውን ይወጡብኛል። ሲመጣ እንዳልናገርባቸው ደግሞ በምኑ በምናምኑ ያታልሉኛል። ታዲያ አንድ ቀን እንደለመደው ሁላችንንም ቆሙ ብሎ ከደረደረን በኋላ ጥያቄ ጠይቀን ያዘ። እኔ የተጠየቅኩትን ሁሉ ኮራ ብዬ መለስኩ። ያኔ የሁለተኛ ክፍል ነበርኩኝ። ሁሉም የተጠየቀውን ለመመለስ ተፍጨረጨረ። የጥያቄው ዙር ቀጥሎ የስድስተኛ ክፍል የሆነው ወንድሜ ላይ ደረሰ። ፍርሃቱን ለመደበቅ እጁን እያፍተለተለ አንገቱን ደፍቶ ቆሟል። ጀመረ አባቴ ጥያቄውን። ለሚተለተሉት የአባቴ ጥያቄዎች ግን የወንድሜ መልስ ዝምታ ነበረ። አረ እንደውም የሚሰማው አይመስልም። ከፍርሃቱ ጋር እየታገለ ነበረ። ዝምታው ሲበረታበት አንተ አትመልስልኝም እንዴ? ምን ይዘጋሃል? የሚል የአባቴ አስገራሚና ጎርናና ድምፅ ተሰማ። ዝም። የመዳፍ ፍትጊያ ብቻ ነበር የሚሰማው። እስኪ ከ A እስከ Z ቁጠርልኝ ጠየቀ አባቴ። 1 2 3 እያለ መቁጠር ጀመረ። እሱን መች ጠየኩኝ አለ አባቴ በቁጣ። ፍጥጫው የበዛበት ወንድሜ ሆዬ ምን ብሎ ቢመልስ ጥሩ ነው? አረ እሱን አልተማርንም ብሎ እርፍ። ይህንን የሰማ አባቴ በደም ፍላት በማግስቱ ትምህርት ቤት ሄዶ ከስድስተኛ ክፍል ወደ ሶስተኛ ክፍል አሽቀነጠረው። አንቺ ምንድን ነው የምትመነቃቅሪው? የሚል የእናቴ ድምፅ ከገባውበት የትውስታ ማዕበል አናውጦ አስወጣኝ። ምንም አልኳት። በይ የመነቃቀርሽውን አስተካክይና ነይ ብላኝ ወጣች። እኔም ሁሉንም ወደ ቦታው መልሼ የፈለኩትን ሳላገኝ ተከትያት ወጣሁኝ። አመሰግናለሁ።